ይኸው አንድ እርምጃ ለመውሰድ ከሞከርክ አደጋ ውስጥ ትገባለህ።
የሆንክ ሴት ቀሚስ ለባሽ ነገር
ሴት ስድብ ሳይሆን የሚያኮራ ስም ነው። እሺ።
ወይ ብሩክ፣ ችግር የማያጣው ልጅ። አሁን ወንድ ልጅ ይቁረጥ ወይስ አይቁረጥ? ይቁረጥ። በቃ ወንድ ልጅ ቆረጠ።
ሰላም ሰላም፣ ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ሁላችሁንም ሰላም ብያለሁ። እንኳን ሰላም መጣችሁ። Like፣ share፣ subscribe እያደረጋችሁ ገባ ገባ በሉ። ሞገስ እንግዲህ ከብሩኬ ጋር ተቀጣጥረው ሉላን ለመፈለግ ተስማምተው ነበረ። ቀደም ብሎ ብሩኬ ከቤት ወጥቶ ሉላን አግኝቷት ከሉላ ጋር እየተጨዋወተ ነበረ። ስለ ሉላ ሁሉን ነገር እንዴት ጠፋሽ? እንዴት እስከ ዛሬ ጥቁር ለብሰሻል? ምን ሆነሽ ነው? ባልሽ ሞቶ ነው ወይ ምናምን ብሎ ሲጠይቃት አይደለም አለ፣ ግን በጣም እየተሰቃየሁ ነው ብሩኬ አለሁኝ። ሞገስ እንደዚህ ባይሆን ራሱን ባይጥል ጥሩ ነበረ። ምክንያቱም እኔ ቢረሳኝና የራሱን ሕይወት ቢቀጥል ጥሩ ነው። እኔ እንደሞትኩ ቁጠረው፣ በቅርብ ሟች ነኝ ብላ ስትለው እንግዲህ ብሩኬ ተደናግጦ እንደዚህ አይባልም ተይ፣ ምንድን ነው በአሁን ሰዓት እንደዚህ አይነት አለ እንዴ ብሎ ሲላት፣ አዎ አለ ብሩኬ፣ አንተ ምንም የምታውቀው ነገር የለህም። ሞገስ የሚያውቀው ልክ ጥየው እንደማልፈልገውና እንደማልወደው አድርጎ ነው የሚመለከተው። ነገር ግን እኔ እሱ እንዳይሞት ለእሱ ፍራቻ ለእሱ አስቤለት ነው እጥዬ ሄድኩት እንጂ ሞገስን ጠልቼው አይደለም፣ ይገለዋል እንዳይገለው ብዬ ነው የማልፈልገው ህይወት ውስጥ የገባሁት ስትለው እንግዲህ ባልተብዬው ከኋላ ሲከታተል ወንበር ቀይሮ መጀመሪያም እንደሚከታተላት ነግሯት ነበር። እንደፈራችው እሷ ገባችበት ከኋላ ተደብቆ ሲያያቸው ነበረ። እንግዲህ ብሩኬና ሉላ አውርተው ከጨረሱ በኋላ ሞገስም ሲቀርባቸው ተያይዘው ሲወጡ ተከተሏቸው ወጥቶ ቆሚ አንቺ በማለት እንግዲህ ሲያዋራት ነበረ። ደግሞ ማነህ አንተ ምንድነህ ብሎ ሲል ገና አሁን ወንድ አገኘሁ ወንድ ስፈልግ ነበረ ብሎ ሲል ብሩክ እባክህን ተወው ይገለኛል ይገልሃል ስትለው ምን ሊያመጣ ሲላት ነበረ ማለት ነው። ብሩክ ወንድሜ ነው እባክህን ተው ምንም እንዳታደርገው ብትለውም ነገር ግን ብሩክ ሁኔታው ምንድን ነው በማለት እንግዲህ አንዳንድ ነገሮች ሰጣ ገባ ውስጥ ገብተው ሲነጋገሩ አንተ ቀሚስ ለባሽ ሴት ሲለው ሴትነት ስድብ አይደለም፣ ቀሚስ መልበስ ሴት ይሄ ስድብ አይደለም ብሎ እንግዲህ ሲነጋገሩ ወንድ ከሆንክ ለምን አንጋጠምምና አይለይንም ሲለው እና ታዲያ ምን ችግር አለው ለቀላሉ ነገር ነው እንዴ ብሎ ብሩኬ በመጀመሪያ አስጠንቅቆት ነበረ። ግን እሱ ከኔ በላይ ወንድ የለም ብሎ ስለሚያስብ ብሩኬን ገጥሞት ነበር። ግን ብሩኬ እንዳሰበው አይደለም። ሲመክትና ራሱን ሲከላከል ነበረ። መጨረሻ ላይ አዘናግቶ የብሩኬን አንገት አንቆ ይዞታል ማለት ነው። ሞገስ ወደ ተቀጣጠሩበት እየሄደ እያለ በመካከል መንገድ ላይ ቆመው ሲያገኛቸው እንደው ብሩክ መከራ ማያጣህ ሰው እንደው አሁን ደግሞ ምንድን ነው ብሎ በርቀት ሲመለከት ነበረ። ይህን ጉዳይ የእሱ ጉዳይ ነው፣ የማንም ጉዳይ አይደለም። ብሩክ በማይመለከተው ለጓደኛው ብሎ ነው እንግዲህ እንዲህ አይነት ውስጥ ጣጣ የገባው። ነገር ግን ባለቤቱ ሲፈራ ነበር የታየው። እውነት ሞገስ ሉላ መሆኗን ቢያውቅ ምን የሚያደርግ ይመስላችኋል? ይሄን ነገር ቆሞ ይመለከተዋል ወይስ ደግሞ ዝም ብሎ ይሄዳል? ምክንያቱም ብዙ ጊዜ እንዲህ አይነት ነገር ላይ አይጋፈጥም፣ ተሸሽጎና ተደብቆ ነው እንጂ ሞገስ ማለት ነው፣ አቅም የለውም። እንግዲህ ብሩኬ ምሳሌን አሳክማለሁ በማለት በጣም በደስታ ተሞልቶ ከሞገስ ጋር ሊፈራረሙ ተቀጣጥረው እያለ በመካከል እንዲህ አይነት ነገር አጋጠመው። እቤት ውስጥም ተያይዘው ከኤፍራታና ሞገስ ሄደው ያው ማህሌት ፈርታ እና ተጨንቃ ከተቀመጠችበት ተንስታ ምንድን ነው ስትል ሞገስ ለእርቅ ነው የመጣ ነው ለሰላም። እርቅ ደግሞ የሚጠላ ነገር አይደለም፣ ሰላም የሚወደድ ነው። እኔም አላቀው ጠብ ምን ነበር የተፈጠረው ብላ ብትል ምንም አይደለ፣ አይዞሽ አብሽሪ፣ አንቺ ተረጋጊ በማለት እንግዲህ ሲያረጋጓት ነበረ። ያው እውነቱ ይጋለጥብኛ ሁሉ ነገር ሊናገሩ ነው ብላ በጣም ተጨንቃ ነበር ያለችው ማህሌት ማለት ነው። ምክንያቱም ሸር ስራ የሚሰራ ሰው ውስጡ ሰላም ስለማይሰጠው ማለት ነው። እንግዲህ እቤት ውስጥ አንድ ላይ ተሰብስበው ምሳ እንብላም ቅረቡ ቢባሉ አሁን ቀርበን የመጣ ነው በልተን ነው። ሞገስ ኤፍራታን ጠርቷት ሁሉን ነገር ጠይቋት ተረድቶ ነው ቀጥ ብለው ወደ ቤት እንግዲህ የመጡት። ለጊዜው እሱ ምንም እንዳልሰራ እንድታሳምንለት ብሩኬን ይቅርታ እንድትጠይቀው ነበረ የመጣው። ነገር ግን ብሩኬ ችግር የለውም አብሽሪ፣ እኔ ጋር ምንም አይነት ቂም የለም አብሽሪ ይቅር ብዬሻለሁ ብሎ ሲላት ማህሌት አስረዱኝም ብትል ነገሩን ሳታውቀው ያው እነሱ አይዞሽ አብሽሪ እንግዲህ ማህሌት ምሳሌ ልትታመም ነው፣ ምሳሌ ልትታከም ነው ሲላት እንዴ በጣም ደስ ይላል ምናምን ስታስመስል ነበር የታየችው። እሷ ግን ልክ ብሩኬ ሲወጣላት እግሯን እየጠበቀች ምሳሌን ትሞቻለሽ፣ አትድኝም፣ በቅርብ ሟች ነሽ፣ እኔ ራሴ አንቄ ነው ምገልሽ ስትላትና ስታስጨንቃት ነው የምትታየው እዚህ ጋር። ቅድሴ ሁሌም ቢሆን ለምሳሌ ልክ እንደ እናቷ ምንም አይነት እንድትናገራት አትፈልግም። ማህሌት ስትናገራት በጣም ነው የምትከፋውና ቶሎ ብላ ነው የምትደርስላት ሁልጊዜም ቢሆን ማለት ነው። አለቃችሁም ሁለታችሁንም እንሰራላችኋለሁ ስትላት ነበረ። ማህሌትና ኤፍራታ ተገናኝተው ብሩክ ግን እንዴት ሊያውቁ ቻለ? ማን ነገረው? ይህን ነገር ማወቅ እፈልጋለሁ እያለች በተደጋጋሚ እየጠየቀቻት ነው። ነገር ግን እሷ ማሳወቅ አልፈለገችም ማለት ነው። ኤፍራታ ያው ነገሩ ሁሉም ነገር በራሱ ጊዜ ሊደርስበት ነው የምትፈልገው። እሷም ደግሞ እንድትጠነቀቅ ብትመክራትም ግን እሷ አሻፈረኝ ብላለች። እልኩንና ደራውን እንደቀጠለችበት ነው። አሳይሻለሁኝ እኔ አንቺ ዝም በይ እኔ ብቻ ሰራላቸዋለሁኝ ስትል ነበረ። ብዙ ጊዜ ስትዝት ነው የምትታየው። ሁሌም ቢሆን የሆነ ነገር ስታደርግ እንኳን ሞገስ ታጠገቧ ሄዶ ቀርቶ ይቅርና ከአሁን በፊትም ራሱ መቅደስ ቅድስትን ለማስገደል እንግዲህ ያላደረገችው ድርጊት የለም። ያላትን ገንዘብ ሁሉ እንደጨረሰች እጇ ላይ ምንም አይነት ገንዘብ እንደሌላት ቅድስቴን ለሚገድላት ሁሉንም ገንዘብ እንደሰጠች ነበረ ለኤፍራታ ስትነግራት የነበረው። ሁሉም ነገር እጅ ላይ ያለውን ሁሉ ጨረስኩኝ እኔ እንጨርሳታለን ስሉኝ ጨረስናት ብለው ሲሉኝ እኔ አንገቷን ጉሊ ብዬ ብላቸው ሆዷን ጫር አድርገው ነው የላኩልኝ። እሱንም እኮ ጫር ነው እንጂ ያደረጓት አልጎዷትም። ቢጎዷት ሀሪፍ ነበረ፣ የእጇን ታገኝ ነበረ። እስከ ዛሬ ድረስ ሁሉም ይጠናቀቅ ነበር። እሷ ናት አሁን ያስቸገረችኝ። እነሱን ነው መጀመሪያ ሁለታቸውን ነው እሷን ነው ከፊት ማጥፋት ያለብኝ እያለች አሁንም እንግዲህ ተንኮሏ ላይ እንደ በረታች ናት። ሞገስ ግን ብሩኬ ግን ታሁን በፊት አስጠንቅቋታል። ተቀይር ያለው ካልሽ ምንም አይነት ነገር እንዳይታይብሽ ብሎ ቢላትም እሷ ግን ለተቀይራለች ስትፈልግ እንግዲህ ላጉርስሽም ስትላት ምሳሌ መጉረስ አልፈለገችም እና ቅድስቴ እባክሽን ታያት በቃ ካልፈለገች ሆዷ ቆርጦ ይሆናል ስትላት አንጀትሽ ይቆረጥ እያለች ስትናገር ነበረ። ጋሼ በጣም ደስ ብሎኛል ስትልም አንቺ ምን አገባሽ በሰው ደስታ እያለች እንግዲህ ውይ እንደገና እየተመለሰ ውይ እንደገና ለካ የድሮዋ ማህሌት የለችም አዲሷ ማህሌት ናት፣ ይቅርታ ብሩኬ እያለች በተደጋጋሚ ብሩኬን ለማታለል እየሞከረች ነው። ብሩኬም እንግዲህ አሁን ላይ ምንም አይነት መጠራጠር አልታየበትም። ብዙ ነገር አድርጋቸዋለች፣ ብዙ ነገር ሰርታለች። እዚህ ቤት ከመጣች ማህሌት በልጁ ላይ ስትጨክንበት ታይታለች። ግን ይህም ሆኖ አሁን ላይ ገና ለገና ሞገስ ጋር ተስማማሁኝ ብሎ እሷን እርግፍ አድርጎ ትቷታል። ተንኮሏን ሁሉ ማለት ነው። እያወቀ ባያቅ ችግር የለውም። እያወቀ ግን ያው በአሁን ሰዓት ቤት ውስጥ ምሳሌና ቅድስቴ አንድ ላይ ስላሉ እሷን እያስጠነቀቀ እንደው ባክሽን አደራሽን ልጄ ላንቺ ነው ሰጥቼ የምሄደው እያላትም ቢላትም ነገር ግን የዚህን ያክል ሲሆንም ከባድ ነው። የተወሰነ መጠራጠር መቻል አለበት። ይቺ ሴትዮ ለምን ተመልሳ ገባች እዚህ ቤት?
ከገባችን በኋላ ደግሞ ክትትል ሊያደርግባት የግድ ይል ነበር። ያው እንግዲህ ብሩኬ ምንም አይነት አደጋ እንዳይደርስበት በዚህ ሰዓት አደጋ መድረስ የለበትም። የልጁ ሕክምና እንዳይቋረጥበት በእርግጠኝነት ምሳሌን እያስታወሰ ይሸነፋል ብዬ አላስብም። ምሳሌ በፊት ለፊቱ ድቅን እንደምትልበት ከዛ በኋላ ደግሞ ይህን ሰውዬ ለአንዴና ለመጨረሻ ጊዜ የእጁን እንደሚሰጠው ምንም ጥርጥር የለውም። ብሩኬ ነው የሚያሸንፈው። ሞገስም ይህንን አይቶ ዝም የሚል አይደለም። ሉላን ካየ ያለ የሌለ ፍርሃቱ እንደሚወገድለትና ከጎናቸው ከብሩኬ ጎን እንደሚቆም ብዙ ክፉ ደግን አብረው ያሳለፉ ምርጥ ጓደኛው ከልጅነት ጀምሮ የሚተዋወቁ ጓደኞች ናቸው። ብሩኬ እንግዲህ ምንም በማያውቀው ለሞገስ ብሎ ነው የገባው። ሞገስ ደግሞ ይህንን ነገር ጥሎ ይሄዳል ወይስ ቅድስትና ምሳሌ ልክ እንደ እናትና እንደ ልጅ እየተጫወቱ ቤት ውስጥ ይታያሉ። ደስ የሚል ፍቅር ያላቸው ልጆች በቃ ልክ የእናትና የልጅ ፍቅር ነው የሚመስለው ማለት ነው። እናት ተብዬዋ ያው እናትያ ብትሆንም የእንጀራ እናት ብትሆንም በዚህ ልክ አንድ ቀን እንኳን ተሳስታ አቅርባት አታውቅም። ምንም ቢሆን እንግዲህ የምትወደው የብሩኬ ልጅ ናት። አንድ ሰው ደግሞ ስንወድ እሱን ብቻ ሳይሆን ማንነቱን ሁሉንም መውደድ መቻል አለብን ብዬ አስባለሁ። ማህሌት ግን ብሩክን ወዳ ሳይሆን ገንዘብና ገንዘብ ብቻ ፈልጋ ነው የመጣችው ወደ ብሩክ። አሁን ላይ ብሩኬን አትፈልገውም፣ ገንዘቡን ነው። ከኤፍራታ ጋር ራሱ ከዚህ ቤት ንቅንቅ አልልም ታያለሽ፣ ቤቴን አላሸጥም ስትል ነበር እንግዲህ እየታየች የነበረችው። እውነት በጣም ገራሚ ሴት ናት፣ የማትቀየር የማትጸጸት። ከአሁን በፊት ራሱ ሞገስ አልፈልግሽም ብሎ ሲላት ኤፍራታ ለተወሰነ ቀን ብላ ስትላት ያንን እንኳን አስታውሳ ተጸጽታለች እና ወደ ራሷ ትመልሳለች ብዬ አስቤ ነበር። እሷ ግን የባስ ተንኮሏ እየባሰባት እንጂ የቀነሰች አትሄድም። ምን አይነቷ ሴት ናት? ቅድስቴ እንግዲህ በጣም ምርጥና አስተዋይ ሰራተኛ፣ እንደ ሰራተኛ ሳይሆን በነገራችን ላይ ማህሌት እንደምትለው ብሩክን የምትፈልገው ትመስላለች ቅድስቴ ማለት ነው። ምክንያቱም ከእሱ ጋር ያላት ቀረበታ እሱ ሲያወራት ያላት ፈገግታ በጣም የተለየ ነው ማለት ነው። ምሳሌም ደግሞ አንቺ እናቴ እንድትሆኝ ነው የምፈልገው ስለምትል ብዙ ጊዜ ደጋግማ እና ምሳሌ ተሽሏት መጥታ ቅድስቴ ጋ እና ብሩክ ቢጋቡ ሜላትና ለአንዴና ለመጨረሻ ከህይወቱ አስወጥቶ ቅድስቴና ሰላም ጋር ከቅድስቴ ጋርና ከምሳሌ ጋር በሰላም ቢኖሩ የተሻለ ህይወት እንደሚኖር፣ ደስተኛ ህይወት እንደሚኖር ምንም ጥርጥር የለውም። የሙቤ ቤተሰቦች like፣ share፣ subscribe እያደረጋችሁ ባያላችሁበት ፈጣሪ ጠብቃችሁ።